በአዲስ አበባ ካቶሊካዊ ሰበካ የደብረ ዘይት ቅድስት ሥላሴ ቁምስና ዓመታዊ ክብረ በዓል በዛሬው ዕለት ተከብሮ ዋለ። በኢትዮጵያ ካቶሊካዊት ቤተ ክርስቲያን በአዲስ አበባ ካቶሊካዊ ሰበካ የደብረ ዘይት ቅድስት ሥላሴ ቁምስና ዓመታዊ ክብረ በዓል ሐሙስ ሐምሌ 7 2014 ዓ.ም ክቡር አባ ተስፋዬ ወልደ ማርያም የአዲስ አበባ ካቶሊካዊ ሰበካ እንደራሴ ባሳረጉት መስዋዕተ ቅዳሴ በታላቅ መንፈሳዊነት ተከብሮ ውሏል።
ወመንፈስ ቅዱስ አሐዱ አምላክ አሜን።
የቅድስት ሥላሴ በዓል የአብ የወልድና የመንፈስ ቅዱስ ምስጢርን የምናሰላስልበት በዓል ነው። የቅድስት ሥላሴ ምስጢር መረዳት የምንችለው እግዚአብሔር ራሱ ሲገልጥልን ብቻ ነው ሲሉ ክቡር አባ ዳንኤል አሰፋ ከአዲስ አበባ ካቶሊካዊ ሰበካ በዕለቱ ቅዱስ ወንጌል በሰጡት አስተምሮ ተናግረዋል።
ዛሬ የምናከብረው በዓል የአብ የወልድ የመንፈስ ቅዱስን ምስጢር፣ የፍቅር ምስጢር፣ የእግዚአብሔርን ምስጢር የምናሰላስልበት፣ የምናደንቅበት፣ የምናመሰግንበት በዓል ነው። የአብ የወልድ የመንፈስ ቅዱስ ምስጢር ከሰው አእምሮ በላይ ነው። በሰብአዊ አእምሮና በሰው ቋንቋ ገልጸን አብራርተን ልንጨርሰው ልንዘረዝረው የምንችለው ነገር ሳይሆን ይልቁንስ በፍቅር በመመሰጥ በትህትና የምንሰግድለት የምናመሰግነው የጌታ ምስጢር ነው።
ቅድስት ሥላሴ የልግስና የፍቅር ሚስጥር ነው። ፍቅር ደግሞ እግዚአብሔር ነው። ቅድስት ሥላሴ የመልካም የፍቅርና የልግስና ታሪክ እንድንተርክ ያደርጉናል ሲሉ ክቡር አባ ዳንኤል አክለው ተናግረዋል። በበዓሉ መርሃ ግብር የአዳማ የሞጆና የደብረ ዘይት ወጣት መዘምራኖች በህብረት ዝማሬ በዓሉን አክብረዋል። የቅድስት ሥላሴ በዓልን ለማክበር ከተለያዩ ቦታ የተገኙ ካቶሊካዊ ምዕመናን የተገኙ ሲሆን በዓሉ በታላቅ መንፈሳዊነት መከበሩን ገልጸዋል።
ቅድስት ሥላሴ ክብረ በዓል ስለሆነ፣ ዓመታዊ ክብረ በዓል ስለሆነ ነው እዚህ የተገኘ ነው። በዓሉም በጣም ደስ ይላል፣ ሞቅ ይላል። ከሌላ ጊዜ የተሻለ ነው፣ ደስ የሚል ነው።
አለን እንጂ እግዚአብሔር ለቤቱ ማድረግ የሚችለውን ነገር እንደሚያደርግ ያሳየን ነገር ስለሆነ በጣም ደስ ብሎናል። በዚሁ አጋጣሚ ለሁሉም ለካቶሊክ እምነት ተከታዮችም እንዲሁ ለክርስትና ሃይማኖት ተከታዮችም እንኳን ለስላሴ ዓመት በዓል አደረሳችሁ ለማለት ፈልጋለሁ።
በተጨማሪም የቅድስት ሥላሴ ዓመታዊ ክብረ በዓል ለማክበር የቁምስናው ምዕመናን ታላቅ መንፈሳዊ ዝግጅት ያደረጉ ሲሆን በክብረ በዓሉም ክቡራን ካህናት፣ ደናግላንና ምዕመናን ተገኝተዋል። ክቡር አባ ብርሃኑ በየነ የደብረ ዘይት ቅድስት ሥላሴ ቁምስና ቆሞስ የክብረ በዓሉን መስዋዕተ ቅዳሴ ላሳረጉት ክቡር አባ ተስፋዬ ወልደ ማርያምና ለክቡራን ካህናት፣ ደናግላን፣ ወጣት መዘምራንና ምዕመናን በቅድስት ሥላሴ ስም ላቅ ያለ ምስጋናቸውን አቅርበዋል። የክብረ በዓሉ መርሃ ግብር በዑደትና በቅዱስ ቁርባን ቡራኬ ተጠናቋል።